ይሄ ልብስ መቀየሪያ አካባቢ ነው ማለት ነው።
ያው backstage ከሆነ ያነ እቺ ይሄ የእልፍኝ ጊዮርጊስ አጼ ፋሲለደስ ያሰሩት ነው። ቀጣዩ ደግሞ አጣጣሚ ሚካኤል። ይሄ ሳውናው ነው። አሁን ወደ ሳውናው ነው ይዣቸው የመጣው፣ ግቡ። እንግዲህ ወደ ሳውናው መጥተናል። Sauna bath፣ steam bath፣ Turkish bath፣ hammam bath እያሉ ፈረንጆች የሚያጭበረብሩ የእነሱ አስመስለው የእኛ አባቶች እንደሆነ ውስጥ ገብቼ ያሳያቸዋለሁ እንዴት ሲጠቀሙበት እንደነበረ። ውስጥ ከመግባታቸው በፊት ግን ይሄ የከብት ቀንድ ነው። ልብሳቸውን እዚህ ያንጠለጥላሉ። አሁን ፈረንጆች recycle ተጠቀሙ የሚሉን አንድን ነገር አዝሮ መጠቀም ማለት ነው recycle ማለት። ስለዚህ ይሄው አባቶቻችን recycle ይጠቀማሉ። አንድን ነገር ከጣሉ በኋላ በዛ ይጠቀማሉ። አልጋቸውን በቆዳ፣ ወንበራቸው በቆዳ፣ ዘውዳቸው እዚህ ይጠቀማሉ። ራሱን በራሱ የጦር መሳሪያ እዚህ ውስጡ ደግሞ ቀስ ብላችሁ ግቡ እንዳትመታችሁ ላሳያችሁ።
አጭር ነች።
አይዟችሁ። እሺ ግቡ። ለሌሎቹ ቦታ። እሺ። ከዚህ ደግሞ ድንጋይ ይነጠፋል። ከስር እሳት ይነዳል። የነደደው እሳት ድንጋዩን ሲያገኘው ድንጋዩ ይግላል። ከጋለው ድንጋይ ላይ በዚህ ቀዳዳ ውስጥ ውሃ ያፈሳሉ። ሲፈስ የጋለውን ድንጋይ ሲያገኝ ምን ይሆናል? እንፋሎት ይፈጥራል። ያንን ምን ይሉታል ፈረንጆች? Steam ማድረግ ይላሉ። ስለዚህ ሳውና አደረግን የሚሉት እሱ ነው። በየሆቴሉ አሁን sauna bath አለ፣ steam bath የሚሉን በኤሌክትሪክ አድርገው የአባቶቻችን ጥበብ ወስደው እየተጠቀሙበት ነው። ከአፄ ፋሲለደስ ጀምሮ ይሄ በአድያም ሰገድ ኢያሱ የተሰራ ነው። እንግዲህ ከድሮ የነበረ ነው። ለእኛ አዲስ መስሎ ሁሉ ነገር የሚሰጠን ፊደልን ቀርጻ የሰጠች ሀገራችን ለዓለም እያበረከተችው ያለ ብዙ ነገር ነው። እኛ ግን የፈረንጅ ስለምንከተል ነው ወድቀን የቀረነው። ወደ ራሳችን ካላስታረቅነው እድገት አይኖርም። እና ይሄው ጥበቡ እዚህ ላይ ነው። እሳት ይነዳል፣ እዚህ ድንጋይ አለ። በዚህ ቅጠላ ቅጠል የቆዳ በሽታ ካለባቸው ቅጠላ ቅጠል ግቢው መድኃኒት ነበሩ ነው የሚባለው። ለዛን ቅጠላ ቅጠል ሰውነታቸውን ይቀባሉ። ይሄ ሰውነታቸው ፍትልትል እያለ ለአስም ራሱ በጣም ቆንጆ ነው። Sauna bath፣ steam bath አስም ካለብህ ውስጥ ቅልጥ ስለሚያደርግ ጥሩ ነው ይባላል። ስለዚህ ያን ቴክኖሎጂ ይጠቀሙ ነበር አባቶቻችን። ይህ ክፍት የሆነው በጣሊያን ነው። በፊት ዝግ ነው፣ ሙቀቱን ለመጠበቅ። በዚች ላይ ደግሞ መቅረዝ ይባላል። ብርሃን የሚሰጡበት ግን ያው ታድሷል። አንዳንድ ሰዎች አሁን ግዴታ አስጎብኝ የያዙ የሚባለው አንዳንድ ሰው ገብቶ ስሙን ይጽፋል፣ ፊደል ይጽፋል፣ የተለያየ ነገር እና በዚህ መልኩ ከሄደ ቅርሱ እየተበላሸ ነው የሚሄደው። ከዛ በተጨማሪ ደግሞ ሰው ግራ ይጋባል። ያኔ የነበረ ነው ብሎ የሚጠይቀንም ሰው አለ። እንግሊዝኛ ይጽፉ ነበር እንደ የሚልሽም አለ። ስለዚህ ታሪካችንን በራሳችን ጊዜ አሳልፈን እየሰጠን ነውና ጥንቃቄ ያስፈልጋል።